ቅዱስ ረመዳን ሁሌም ሙስሊሙ ህብረተሰብ የሚገናኝበት ወቅት ነው። በዚህ ዓመት የኮቪድ-19 ወረርሽኝ ከተከሰተ ወዲህ ሙስሊሞቹ ለመጀመሪያ ጊዜ በሙሉ የጉባኤ ጸሎት ተገኝተው ፀሐይ ለመጥለቅ ዝቅ ስትል ጾሙን የሚያፈጥሩበት ወቅት ነው። እዚህ ሜሪላንድ ሲልቨር ስፕሪንግ በኢንዶኔዥያን ዳያስፖራ አባላት በተቋቋመው ማዕከል ወይም ኢማም ሴንተር በ3 ዓመት ጊዜ ውስጥ ለመጀመሪያ ጊዜ የተሰባሰቡ ሙስሊሞች ለጸሎት ለመጡ ሰዎች የሚያቀርቡት በቂ ምግብና መጠጥ መኖሩን ለማረጋገጥ ደፋ ቀና እያሉ ነው። በማዕከሉ የሚካሄደውን ኢፍጣር የሚያስተባብሩት ኢታ ሬይመንድ እንዲህ ይላሉ።
Itu hanya menebak.
The hardest part is guessing how many.
አስቸጋሪው ነገር ስንት ሰዎች እንደምናገኝ መገመቱ ነው። በቀደሙት 2 ዓመታት በኮቪድ ወረርሽኝ የተነሳ ሊመጡ በሚችሉ ሰዎች ቁጥር ተገድበን ነበር። ዛሬ ለኢፍጣርና ለተራው ሶላት የቻልነውን ያክል ሰው ሊኖረን ይችላል። ይሄ በጣም ነክቶኛል።
ከወረርሽኙ በፊት ከነበሩት ዓመታት በተለየ መልኩ በዚህ ዓመት የሚደረገው የታራዊ ሶላት በሮመዳን ወራት በሙሉ ይካሄዳል። ማዕከሉ የሚያስተናግደው አርብ፣ ቅዳሜና እሁድ በጋራ የሚደረጉትን የኢፍጣር ስነ ስርዓቶች ብቻ ነው። ዘወትር ምሽቱን የሚካሄደው ጸሎቱ ብቻ ነው። በቀደሙት ዓመታት በድረገጽ ብቻ ተወስነው በአንድነት ለሚያፈጥሩት የእምነቱ ተከታዮች ይህ በራሱ ትልቅ ለውጥ ነው። ነቢል ሲሯኑቢ የኢማም ሴንተር አባል ናቸው።
Yeah, it's just exciting to see everyone, to break our fast together.
ሁሉም ሰው ጾሙን አብሮ ሲፈታ ማየቱ እጅግ ያስደስታል።
እዝራ ትሁድ ሌላው የማዕከሉ አባል ናቸው።
Yeah, it's fun to be here because last year there was no Tarawih because it was
አዎን፣ እዚህ መሆን ያስደስታል። ምክንያቱም አምና ኮቪድ ስለነበር የተራዊህ ሶላት አልነበረም።
ምንም እንኳ ማዕከሉ ዋሽንግተን ዲሲ አካባቢ ለሚገኙ የኢንዶኔዥያ ሙስሊሞች የተቋቋመ ቢሆንም የሮሞዳን ወቅት ስርዓቶች ለሁሉም ክፍት ናቸው። ይህ ለመጀመሪያ ጊዜ የኢንዶኔዥያን ምግብ የቀመሰችው ሶሪያዊ አሜሪካዊ ሳዊርንም ይጨምራል። እንዲህ ትላለች።
Yes, actually, a lot of dishes are rice-based and have meat in them. So
እንደ እውነቱ ከሆነ ከገበታው ብዙዎቹ ስጋ ያለባቸው የሩዝ ምግቦች ናቸው። የቤት ምግብ ይመስላሉ።
ሮሞዳን የእስልምና ሃይማኖት አስተምህሮ የሚጠናበትና ሱባኤም የሚገባበት ወቅት ነው። ለእነዚህ እንቅስቃሴዎች መስጊዱ የሚጠቀመው በኮቪድ ጊዜ ባዘጋጃቸው የድረገጽ አገልግሎቶች ነው። ኑሩ ፋጃር በማዕከሉ የሮሞዳን አስተባባሪ ናቸው።
Jadi hybrid. Jadi kalau yang
It's kind of a hybrid now.
አሁን ሁለቱም የተደባለቀበት ነው። በስራ ቀን በጎ ፈቃደኞችን ማግኘት ችግር ነው፣ ምክንያቱም ይሰራሉና። በእርግጥ የስራ ሰዓቱ ከኢፍጣር ሰዓቱ ጋር ተቀራራቢ ነው። ያ በመሆኑም በጎ ፈቃደኞች ሊሆኑ የሚችሉ ጥቂቶች ናቸው። ስለሆነም ይሄኛውን ዝግጅት በድረገጽ ማከናወናችንን ቀጥለናል።
ብዙዎቹ ኢንዶኔዥያን ሙስሊሞች የሚከተሉት የሰሜን አሜሪካ ፊክ ምክር ቤት የሚያወጣውን የጾም መርሃ ግብር ሲሆን ጾሙን የያዙት እንደ አውሮፓ አቆጣጠር ሚያዝያ 2 ሲሆን ለአንድ ወር የሚዘልቀው የኢድ አልፈጥር በዓል እንደ አውሮፓ አቆጣጠር ግንቦት 1 2022 ሊሆን እንደሚችልም ተገልጿል።